ወንጌል እውነት ነው የተገናኘ ነውና እና ሁልጊዜ የማይጸጽተኝ ደስ የሚለኝ ትናንት ታሪኩን ሲናገር ስሰማ እግዚአብሔር በእርግጥ ትወደኛለህ፣ ይህ ሰው ማግኘት የነበረብኝ ሰው ነበረ። በእርግጥ አሁን ለወንጌል እንደጠራኸኝ እየገባኝ ነው። ብዙ ቻናሎችን አይቼዋለሁ እና ልቤ ወደዚህ ሰው ለምን እንዳዘነበለ እሱም እንዴት እንደተቀበለኝ የወንጌል ማህበርተኝነት ከእሱ ጋር በሱ በሰጠው መንፈስ እንድሰራ ስለወደድህ እንደሆነ እየገባኝ ነው ብዬ እግዚአብሔርን አከብረዋለሁ። ክብር ሁሉ ለእግዚአብሔር ይሁን። ስለ ወንድማችን ስለዚህ ጉባኤ እግዚአብሔርን አከብራለሁ። ስለ ልጁ ስለ ኢየሱስ ክርስቶስ እግዚአብሔርን አከብራለሁ። ክብር ሁሉ ለእግዚአብሔር ይሁን። እናጨበጭብለታለን። Jesus will I fear God. ኢየሱስ ክርስቶስ ለዘላለም ጌታ ነው። እንጸልያለን። Well I fear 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 God. How well I fear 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 God. የእግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዘላለም ንጉሥ ነው። Well I fear God. ኢየሱስ ማራናታ ተሎና፣ አባታችን ተሎና፣ ንጉሳችን ተሎና፣ ተስፋችን ተሎና፣ መመኪያችን ተሎና፣ ርስታችን ተሎና። ከፍ በል። ሁሉ ለእግዚአብሔር ክብር ይሁን። አባት ሆይ እንድትረዳኝ እወዳለሁ። መንፈስ ቅዱስ እኔ እንድትረዳኝ፣ ጉባኤው እንድታስተምር፣ ኢየሱስ እንድታከብር እፈልጋለሁ። ስለዚህም በትሕትና ጋብዝሃለሁ። መንፈስ ቅዱስ እርዳኝ። ሁሉ ለክብር ይሁን በጌታ በኢየሱስ ክርስቶስ ሕያው ስም። እግዚአብሔር የተባረከ ይሁን። ሌሊት አንድ ቃል እግዚአብሔር የተናገረኝ ልንገራችሁ። መጀመሪያ ምንድን ነው? ጥሩ ቃል ነው። አሁን ወንድሜ ከተናገረው በኋላ ይሄ መንፈሳዊ አባት እንድትሆነ ያልኩኝ እድሜ ብበልጠውም እና ይሄ መንፈሳዊ አባታችን ከተናገረው አኳያ ምንም እንኳ በለስ ባታፈራ፣ በወይን ሐረግም ፍሬ ባይገኝ፣ ወይራም ዘይቱ ቢጎድል፣ እርሻዎች ሁሉ ሰብል ባይሰጡ፣ በጎች ከጋጣ ላሞች ከበረት ቢጠፉ አለ ዕንባቆም፣ እኔ ግን በጌታ ደስ ይለኛል። አሜን። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግር ያጠነክራል፣ በከፍታዎች ላይ ያቆመኛል። Jesus አሜን። ይሄ ነው። በዚህ መልእክት ምን ያህል እንደምትጠቀሙ ይሄ መልእክት ነው ያዘጋጁት። እና ምንድን ነው ይሄ? ከክርስቶስ ጋር የሚጋራ አብሮ የሚሄድ ነገር ደባል ነገር አያስፈልግም። ቢፈጀኝ በእጄ ባይፈጀኝ በማንኪያ ከዚህ ብዘነጠል እዚህ እንጠለጠል የሚል ነገር አያስፈልግም። ክርስቶስ ራሱ በቂ ነው። ክርስቶስ ራሱ በቂ ነው። አሜን። ዕንባቆም እግዚአብሔር ፈወሰው። እንደዚህ ያለ ሕይወት እንዲኖረን ቅድም ሲናገር ይገባናል። ክርስቶስ ራሱ በቂ ነው። ይህ ትልቅ መልእክት ነው። እኔ እየገባኝ ነው። አሁን አንዳበልም። ክርስቶስ ራሱ በቂ ነው። ክርስቶስ ራሱ በቂ ነው። ኢየሱስ ራሱ በቂ ነው። ከእሱ ጋር የሚዳበል ነገር አይሰራም፣ አይሰራም። ኢየሱስ ክርስቶስ በቂ ነው። አሜን። ኮተት ሁሉ ይቅር እንትን ነው። ሐዋርያነት ነብይነት እግዚአብሔር ልጅ ኢየሱስ የሰጠው ነው። ግን በሰማይ አይሄድም አውሮ ክርስቶስ ኢየሱስ ብቻ ነው የምንገናኘው። እና ስለዚህ እናገራለሁኝ፣ አንዳንድ የእግዚአብሔርን ቃል እናገራለሁ፣ እግዚአብሔርም ይረዳኛል። ክብር ሁሉ ለእግዚአብሔር ይሁን። እና ጥሩ የሆነ መልእክት አሁን ወንድሜ ሲናገር መንፈሳዊ አባታችን በጣም ደስ አለኝ። ለምን ሁሉ ስሙ ኮተት ነው፣ ነገራችን ኮተት አለው። የማያስፈልግ ነገር የምናፍርበት ነገር አለ።
ሌላ ይህ ቅድም ያልኩ ክርስቲያን ነኝ። I am Christian፣ ክርስቲያን ነን። እኔ ክርስቲያን ማነው? ሌሎች ሌሎች አሉ። እኔ ክርስቲያን እኔ ነኝ ይላቸዋለሁ። ሌሎች ደግሞ እነዚህ የእኛ ሰዎች እኔ ከነበርኩበት እምነት የመጡት ማለት ነው። እኛ ክርስቲያኖች ነን ይሉኛል። ክርስቲያኖች ስማችሁ ክርስቲያን ነው፣ ግን ክርስቲያን አይደላችሁም እላቸዋለሁ። ብዙ ኮተት አለባችሁ። ድሪቶ የሆነ ክርስቲያን የለም። ክርስቲያን ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን የክርስቶስ ናት። ክርስቲያን ክርስቶስ ነው። ክርስቶስ የእግዚአብሔር ነው። ክብር ሁሉ ለእግዚአብሔር ይሁን እና ይሄ ነው። ክርስቲያኖች ነን። ክርስቲያኖች ነን። እውነተኛ ክርስቲያኖች ነን። ዳግም የተወለድን እውነተኛ ክርስቲያኖች ነን። ብዙ ክርስቲያኖች እኮ አሉ፣ ግን መንግሥተ ሰማያት አይገቡም። ሰው ዳግም ካልተወለደ እንኳን ወደ እግዚአብሔር መንግሥት ሊገባ ቀርቶ የእግዚአብሔር መንግሥት በዓይኑ ሊያይ አይችልም አለው ኢየሱስ ለኒቆዲሞስ። አዎ አንተ የአብርሃም ልጅ ነህ፣ የይስሐቅ የያዕቆብ ልጅ ነህ፣ የቃል ኪዳን ልጅ ነህ። የአባቶች ያንተ ናቸው። ቤተ መቅደስ ያንተ ነው። ሕግ ያንተ ነው። ታቦት ያንተ ነው። ክህነት የእናንተ ነው። ግን አሁን ያ ሁሉ አይሰራም። ዳግም ካልተወለድክ መንግሥተ ሰማያት መግባት ቀርቶ በዓይን ማየት አትችልም። ክርስቲያን ማለት መንግሥተ ሰማያት መግባት ነው፣ የሚገባ ነው። ክርስቲያን ማለት ዳግም የተወለደ ነው። ጴንጤቆስጤ የሚባለው የአይሁድ በዓል የሕግ በዓላቸው አንዱ ነው። ያ ልማድ ሆኖ በዓመት በዓመት የሚያከብሩበት በዓል ነው። ታሪኩ ሌላ ብዙ ቢሆንም በዚያን ቀን መንፈስ ቅዱስ የመጣው ወንጌል ለመስበክ ነው። ወንጌል እንድንሰብክ እንዲሰብኩ ለመርዳት ነው። ዳግም ግን የተወለዱት ከዚያ በፊት ነው። ወንድማችን መንፈሳዊ አባታችን የተናገረው ሐዋርያው ትክክል ነው። አንድ ቃል ላንብብላችሁ። አሁን የማነበው በዚህ በአዲሱ መደበኛ ትርጉም ዕብራውያን 13 ቁጥር 11ን አነባለሁ። እናንተ እንዲሁ ተከታተሉ። ምክንያቱም አሁን መጽሐፍ ቅዱስ እንድትመለከቱ ብዙ አትቸገሩ። የአይሁድ ሊቀ ካህናት ስለ ኃጢአት ስርየት የሚሆነውን የእንስሳት ደም ወደ ቅድስት ቅዱሳን ይዞ ይገባል። የእንስሳቱን ሥጋ ከሰፈር ውጭ ይቃጠላል። እንዲሁም ኢየሱስ በራሱ ደም አማካኝነት ሕዝቡን እንዲቀድስ ከከተማው በር ውጭ መከራን ተቀበለ። ስለዚህ እኛም እርሱ የተሸከመውን ውርደት ተሸክመን ከሰፈር ውጭ ወደ እርሱ እንውጣ። ምክንያቱም ይላል፣ ምክንያቱም ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣዋን ከተማ እንጠባበቃለን። ክብር ሁሉ ለእግዚአብሔር ይሁን። ክርስትና ማለት ክርስቶስ ያለፈበትን ማለፍ ነው። የክርስቶስን ውርደት በጸጋ መቀበል ነው። ክርስቶስን በአደባባይ መስበክ ነው። በወንጌል አላፍርም የማምነውን አውቀዋለሁና ማለት ነው። ስለዚህ ስለ ክርስቶስ መከራ፣ ስድብን፣ ነቀፌታን በአደባባይ መቀበል ነው እና ውርደቱን ተሸክመን እኛ እንውጣ። ሰፈራችን ይህ አይደለም። ኢየሱስ ባለበት ነው ሰፈራችን። ሀገራችን ይህ አይደለም። ኢየሱስ ባለበት ነው ሀገራችን። ክብር ሁሉ ለእግዚአብሔር ይሁን እና ይሄ እንፈራዋለን። ክርስትናውን እንፈልጋለን፣ ክብር እንፈልጋለን፣ መንግሥተ ሰማያት እንድንገባም እንፈልጋለን። ግን ውርደቱን መቀበል አንወድም። ውርደቱን መቀበል ካልወደድ ክብሩንም መቀበል አይሆንልንም። ምክንያቱም እግዚአብሔር እውነተኛ ስለሆነ በእውነት ነው የምንሄደው እና ክርስቶስን ከወደድ ክርስቶስን መሸከም ነው። ባለፈበት ማለፍ ነው። በሄደበት መሄድ ነው። ክብር ሁሉ ለእግዚአብሔር ይሁን። ዛሬ የምናየው የስብከት ርዕስ መንግስትህ ትምጣ የሚል ነው። Jesus መንግስትህ ትምጣ በሉት እናንተ። መንግስትህ ትምጣ፣ መንግስትህ ትምጣ፣ መንግስትህ በእኔ ላይ ትምጣ። ፍቃድህ በሰማይ እንደሆነች በእኔ ላይ ትሁን።
ስምህ በእኔ ላይ ይቀደስ። ስምህ በሕይወቴ ይቀደስ። መንግስትህ ትምጣ፣ መንግስትህ ትግዛኝ፣ የመንግስትህ ክብር ታግኘኝ። አሜን። ያ ነው የክርስትናው። እንግዲህ እናያለን። መንግስቱ ሲመጣ የት ላይ ነው የሚያርፈው? ከእግዚአብሔር ቃል አልፌ አልፌ አያለሁኝ። ጊዜ እንትን ቢለንም መንግስት ያንተ ናትና ኃይልም ክብርም ያንተ ነው። በእግዚአብሔር መንግስት ኃይል አለ። የእግዚአብሔር ክብር አለ። ሙሉ መገኘቱ አለ። መንግስቱ ትልቅ መንግስት ነው። መንግስቱ ሰፋሪት ናት ይላል በግዕዙ። ሰፋሪት ማለት የምትገዛ ናት። በሰማይ ትገዛለች፣ በምድር ትገዛለች፣ በባህር ትገዛለች፣ በየብስ ትገዛለች፣ በየትኛው ዓለም ትገዛለች። መንግስቱ ሰፋሪት ናት። የምትገዛ መንግስት፣ አሸናፊ መንግስት፣ ሉዓላዊ መንግስት፣ የክብር መንግስት፣ ዘላለማዊ መንግስት፣ የእግዚአብሔር መንግስት። አሜን። እግዚአብሔር የተባረከ ይሁን። እኛ የሰው መንግስት እንኳ አናውቅም፣ እንኳን የእግዚአብሔር መንግስት። ልጆቹ ስለሆን ግን መንግስቱን እንሰብካለን። የመንግስቱ ልጆች ነን። የመንግስት ካህናት። Jesus, well I feel God. ሁልጊዜ ሐዋርያው ይላል የመንግስት ካህናት፣ የመንግስት ካህናት፣ መንግስቱን የምናገለግል፣ የመንግስቱ ፓርላማ፣ የመንግስቱ ምክር ቤት፣ በመንግስቱ የምንወርስ፣ የመንግስቱ ወራሽ፣ የመንግስቱ ባለቤት። ክብር ለእግዚአብሔር ይሁን። እና መንግስትህ ትምጣ ስንል መንግስቱን ነው የምናስበው። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት ትምጣ ስንል ምን ማለታችን ነው? እና ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ሲል በተራራው አይደለም የሚሆነው፣ በአለቱ ላይ አይደለም የሚሆነው፣ በፎቁ ላይ አይደለም የሚሆነው። የሚሆነው በእኛ ላይ ነው፣ በእያንዳንዳችን ላይ ነው። ስሙ የሚቀደስ በእያንዳንዳችን ላይ ነው። አይደለ? ቅድም ይናገር ነበር በርሜና፣ ስሙ የሚቀደስ በእኛ ላይ ነው። የእግዚአብሔር ስም ቅዱስ ነው። ስምህ ይቀደስ በእናንተ ላይ፣ በእኔ ላይ፣ በእያንዳንዳችን ላይ። ክብር ለእግዚአብሔር ይሁን። ፈቃድህ በሰማይ እንዲሁም በምድር ትሁን። በእኔ ላይ፣ በእናንተ ላይ፣ በእያንዳንዳችን ላይ የእግዚአብሔር ፍቃድ ትፈጸም። ደስ የሚለው የሚያሰኘው በእያንዳንዳችን ላይ ያድርግ። እግዚአብሔር የተባረከ ይሁን። አሜን። የእግዚአብሔር ፍቃድ መንግስቱን ወደ ምድር ለማምጣት ነው። የእግዚአብሔር ቃል እንዳሆነ ይናገራል። የእግዚአብሔር መንግስት ምንድን ነው የሚለውን፣ የእግዚአብሔር መንግስት ቅድም እንዳልኩት ዘላለማዊ መንግስት ነው። ሉዓላዊ መንግስት ነው። ይሄ ለዘላለም የሚኖረው የእግዚአብሔር መንግስት ወደ ምድር ቢመጣ ለምንድን ነው የሚለውን ነው የምናየው። በቅዳሴ ላይ አንድ ቅዳሴ እምቅድመ ዓለም ይባላል። እንዲህ ይላል፦ እምቅድመ ይትፈጠሩ ሰማይ ወምድር ሀሎ እግዚአብሔር በመንግስቱ። እምቅድመ ይፍጠሮ ለአዳም በዘዚአሁ አርአያ ወአምሳል ሀሎ እግዚአብሔር በመንግስቱ። እምቅድመ ይትፈጠሩ ፀሐይ ወወርኅ ሀሎ እግዚአብሔር በመንግስቱ። ደስ የሚል ቅዳሴ ነው። የምወደው ነበረ። አዳም ሳይፈጠር፣ አዳምን በአምሳሉ ሳይፈጥረው እግዚአብሔር በመንግስቱ ነበሩ። ፀሐይና ወርኅ ጨረቃ ሳይፈጠሩ እግዚአብሔር በመንግስቱ ነበረ። ዓለም ሳይፈጠር እግዚአብሔር በመንግስቱ ነበረ። የእግዚአብሔር መንግስት ዘላለማዊ ናት። ስለዚህ መንግስቱን በክርስቶስ ኢየሱስ ወደ ምድር አምጥቷል። ክብር ለእግዚአብሔር ይሁን። የመንግስቱ ባለቤት እግዚአብሔር መንግስቱን በምድራችን ላይ እየዘረጋ ነው። መቼ ነው የጀመረው? 2000 ዓመት አልፎታል። እግዚአብሔር የተባረከ ይሁን። ስለዚህ መንግስትህ ትምጣ እንለዋለን። የመንግስቱ ሙላት የት ላይ እንደምትደርስ ከእግዚአብሔር ቃል እናያለን። እግዚአብሔር የተባረከ ይሁን። የእግዚአብሔር መንግስት ለመጠቅለል፣ በምድር ላይ ለመጠቅለል እግዚአብሔር ዝግጅቱ ምንድን ነው? ልጁን ወደዚህ ምድር መላክ ነበረ እና መንግስቱን ለማዘጋጀት እግዚአብሔር ያዘጋጀውን እቅድ አልፌ አልፌ በትንሹ እናያለን። እግዚአብሔር መንግስቱን ሲልክ ምድር መንግስቱን ይገባታል። መንግስቱን የሚቀበል ኃይል፣ መንግስቱን የሚቀበል ነገር ያስፈልገዋል። የእግዚአብሔር መንግስት ለሚቀበሏት ፍሬያማ ትሆናለች፣ ታድጋለች፣ ትበዛለች፣ ምድርን ትሸፍናለች፣ እንደ ሰናፍጭ ቅንጣት ምሳሌ ትሆናለች። እና የእግዚአብሔር መንግስት ለሚቀበሏት ነው፣ በግድ አያስገድድም። ዛሬ መንግስትህ ትምጣ ስንል በቅድሚያ የመንግስቱ ፍቃድ መቀበልና ማድረግ ያለብን እኔና እናንተ እያንዳንዳችን ነን። የእግዚአብሔር መንግስት ስንል ፍጹም የሆነ ሉዓላዊ መንግስት፣ የእግዚአብሔር መንግስት ዘላለማዊ መንግስት፣ የእግዚአብሔር መንግስት በሰማይና በምድር በባህርና በየብስ ያለው ፍጥረት ሁሉ ለፍቃዱ ሉዓላዊነት የሚገዛ፣ የሚቆጣጠር፣ የሚያስተዳድር መንግስት ነው። ክብር ለእግዚአብሔር ይሁን። ናቡከደነጾር የተናገረውን አነብላችኋለሁ። ከዘመኑ ፍጻሜ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ። ልዑሉን ባረክሁ፣ ለዘላለም የሚኖረውን አመሰገንሁ፣ አከበርሁትም። ግዛቱ ለዘላለም ናትና መንግስቱ ለልጅ ልጅ ነው። በምድር የሚኖር ሁሉ በእሱ ፊት እንደ ምናምንቴ ይቆጠራሉ። በሰማይ ሰራዊት ፊት በምድር ላይ በሚኖር ሁሉ መካከል እንደ ፍቃዱ ያደርጋል። እጁን የሚከለክላት የለም አለ። ይሄ ሰው ሲናገር እጁን የሚከለክላት የለም። ዳንኤል 4:34 እስከ 35። እና መንግስቱን አየ ናቡከደነጾር፣ የመንግስቱን ታላቅነት፣ ሉዓላዊነቱ፣ ምሕረቱን፣ ጥበቃውን አየና ስለ መንግስቱ መሰከረ። እና የእግዚአብሔር መንግስት የሚያስገርም መለኮታዊ ኃይል ያለው፣ 7 ዓመት የሰውዬ ጨንጓራ ሳያመው፣ ምን ሳያደርገው፣ አውሬ ሳይበላው፣ ብርድ ሳይገለው፣ የአሁኑ ቴክኖሎጂ እንደሚባለው ይሄ ምግብ ምናምን ሳይገለው መንግስቱ ይጠብቀው ነበረ። አውሬ አያስነካውም፣ በሽታም አይነካውም። እንደ ሁኔታ ሆኗል፣ ግን አይሞትም። ብዙ ነገር ደርሶበታል፣ ግን ነፍሱ አልሞተችም። ለመንግስቱ ክብር አንድ ቀን እንዲመሰክር ይፈልግ ነበረ እና ለመንግስቱ ምስክርነት አቆመው። ይገርማል። ማንም አላየው። የመንግስቱ ኃይል መለኮታዊ አሰራሩ ቤተሰቦቹ፣ ባለቤቱ ሁሉ ረሱት 7 ዓመት። ለምን? የእግዚአብሔር አሰራር ከአእምሮ በላይ ነው፣ ከሰው እውቀት በላይ ነው። እና ይጠብቀው ነበረ። መንግስቱን ተናገረ። ብዙዎች ተናግረዋል። እነ ዳርዮስ ተናግረዋል። ጊዜ የለንም እና እስቲ ወደ እኛ ነው የምንመጣው። እግዚአብሔር የተባረከ ይሁን። አሜን። የእግዚአብሔር መንግስት መንፈሳዊ ናት። በዓይን አትታይም፣ በእጅ አትዳሰስም። በሰው ልብ ናት፣ በመካከላችን ናት። የእግዚአብሔር መንግስት በእውነተኛ ክርስቲያኖች ውስጥ ናት፣ በእያንዳንዳችን ናት። መንፈሳዊ መንግስት ስለሆነች ክብር ለእግዚአብሔር ይሁን። እና መንግስትህ ትምጣ ስንል በእኔ ላይ መሆን ነው። ለመንግስትህ እገዛለሁ፣ ለመንግስትህ እኖራለሁ። መንግስትህ በእኔ ላይ ትሁን፣ ትቆጣጠረኝ። ለመንግስትህ ባሪያ ነኝ። ስለ መንግስት መብት የለኝም። ለመንግስት ብትገለኝ እሞታለሁ፣ ብትሸጠኝ እሸጣለሁ፣ እንደ ባሪያ እሆናለሁ። ለመንግስትህ እኖራለሁ፣ ለመንግስትህ እገዛለሁ፣ ለፍቃድህ እኖራለሁ። መንግስትህ ትምጣ፣ በእኔ ላይ ትምጣ። አሜን። ክብር ለእግዚአብሔር ይሁን። መንግስቱ ሲመጣ ትልቅ ነገር ይሆናል። እኔን ነው የሚሰራው፣ ሰው ያደርጋል። አውራው በርናባስን መንግስቱ በዛ ጫካ አገኘው። ከጨለማ አወጣው፣ ከሞት አወጣው፣ ከጉድጓድ አወጣው። አሁን የሆነውን ሆነ። ለሚቀጥል ደግሞ ከአባቱ መንግስት ጋር ለዘላለም ይኖራል። መንግስቱን ያገኘ መንግስቱ ከየት እንዳወጣ እናውቃለን። ክብር ለእግዚአብሔር ይሁን። አሜን፣ አሜን። ሌላ መንግስቱ በዚህ ምድር ላይ በልዩ ለመጠቅለል ነው። ሰማይ ምድር ሁሉ በመንግስቱ ስር ለመጠቅለል ነው። ይሄ ኤፌሶን ምዕራፍ 1 ቁጥር 9 በልጁ በኢየሱስ ክርስቶስ ሁሉ ይጠቀልላል። መንግስቱ የሚጠቀለለው በልጁ በኢየሱስ ክርስቶስ በኩል ነው። ቅድም ከበር ውጪ የወደቀው ኢየሱስ በትንሣኤ ተነስቶ መንግስቱን እየመሰረተ እያለ አሁን ለመንግስቱ ክብር ሲመለስ ያ መንግስቱ በክርስቶስ ይጠቀለላል። የእግዚአብሔር መንግስት፣ ክብር ለእግዚአብሔር ይሁን። እና ሌላው መንግስቱ የሚመጣው ወደ ምድር የሰይጣንን መንግስት ለማፍረስ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ኢየሱስ ተገለጠ ይላል። ኢየሱስ እንዲህ አለ፣ እኔ በእግዚአብሔር መንፈስ አጋንንትን ማስወጣ ከሆንኩ እንግዲያስ የእግዚአብሔር መንግስት በመካከላችሁ ቀርባለች አላቸው። የመንግስት ጉዳይ ነው፣ ብኤልዜቡል አይደለም አለ። ብኤልዜቡልማ የራሱን መንግስት አያፈርስም። የራሱን መንግስት ራሱ የሚያፈርስ የለም። እንዲገባችሁ ፈልግ ሌላ መንግስት መጥቷል። የጨለማውን መንግስት የሚያፈርስ፣ የብኤልዜቡል መንግስት የሚያፈርስ የእግዚአብሔር መንግስት ነው። How ፌል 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 ጋድ። የእግዚአብሔር መንግስትና የሰይጣን መንግስት አንድ ላይ አይኖሩም። የሚፈርሰው ይፈርሳል። የእግዚአብሔር መንግስት በመካከላችሁ መጣለች። እኔ በእግዚአብሔር መንፈስ ነው አጋንንትን ያስወጣሁት። ስለዚህ የእግዚአብሔር መንግስት በመካከላችሁ መጣለች፣ ቀርባለች። የእግዚአብሔር መንግስት በመካከላችሁ ናት ይላቸው ነበር። ክብር ለእግዚአብሔር ይሁን። እኛም የእግዚአብሔር መንግስት በመካከላችን ናት። ግን በመንፈስ ቅዱስ እንረዳለን። እና የእግዚአብሔር መንግስት ሌላው የመጣው ሰዎችን ወደ ንስሐ ለመጥራት ነው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። መጥምቁ ዮሐንስ እያለ በበረሃ እየሰበከ መጣ። ሲያስተምርም እነሆ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ በኃይል እየጮኸ ይናገር ነበረ። ማቴዎስ 3 ቁጥር 12። በመቀጠልም ጌታ ኢየሱስ ራሱ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ የእግዚአብሔር መንግስት ወንጌል መስበክ ቀጠለ። ማቴዎስ 4 ቁጥር 17 ላይ ከመጥምቁ ዮሐንስ ጀምሮ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ይህ ማለት በብርቱ የሚታገሉ ያገኟታል፣ ይወርሷታል። የእግዚአብሔር መንግስት ለመውረስ መታገል አለብን፣ መጋደል አለብን። መንግስቱ መጣለች፣ ለመቀበል እኛ መታገል አለብን፣ መሰጠት አለብን። ለመንግስቱ ፍቃድ ራሳችንን ማዘጋጀት አለብን። ምክንያቱም ቅድም እንደ ዕንባቆም እግዚአብሔር ሲረዳው የሚያጉረመርመው ሰው ሁሉ ይቅር አለ። ጌታ ይበቃኛል፣ እኔ ግን በጌታ ደስ ይለኛል፣ በመድኃኒት አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። ኃይላችን እግዚአብሔር ነው። ሌላው ሁሉ ቀሪ ነው። በእግዚአብሔር መንግስት ምንም የሚገባ የለም፣ እንኳንም አልገባ። ስለዚህ ለእግዚአብሔር መንግስት ምንም ራሳችን ነው የምንሰጠው። ክብር ለእግዚአብሔር ይሁን። ሁሉ ለእግዚአብሔር መንግስት ይሁን ህይወታችን። እኛ ግን አይገባንም። ይህ አሮጌው ሰው በውስጣችን ስላለ ባህሪው እንዲገባ አይችልም፣ አልቻልንም። ግን ወደ እግዚአብሔር መንግስት ለመግባት መሰጠት አለብን፣ መራብ አለብን። ክብር ለእግዚአብሔር ይሁን። ሌላው እነዚህ የእግዚአብሔር መንግስት እነዚህ 10 ልጃገረዶች ትመስላለች እና አምስቱ ተዘጋጁ፣ ድነዋል፣ ክርስቲያን ናቸው ብለን ብንወስድም አምስቱ ተዘጋጁና ሲተጉ ገቡ። አምስቱ ደግሞ እንደዚህ ያልሆነው ሰነፎች ሆነው ከመንግስቱ ቀርተዋል። እንግዲህ ለመንግስቱ መትጋት ነው፣ መጠበቅ ነው፣ መንቃት ነው፣ መጋደል ነው። እንደ ዕንባቆም ቅድም እንዳልኩት፣ ቅድም እንደመጣው መልእክት የማይረባውን ሁሉ ከመንግስቱ የሚያስቀረው ነገር ሁሉ መጣል ነው። ወታደር መሆን ነው። አሁን እኔ የለበስኳት ቲሸርቷ ለእግዚአብሔር መንግስት ደስ ትለኛለች። እኔ ወንጌላዊ ነኝ። ወንጌል መስበክ እወዳለሁ። ለወንጌል ነው የጠራኝ። ቅስና ላመጣ ስሄድ በ65 ዓመተ ምህረት ላይ በወጣትነቴ ነገ ቅስና አመጣለሁ፣ እግዚአብሔር ሆይ ትረዳኝ ብዬ እንደተለመደው በኦርቶዶክስ ባህላችን ሃይማኖት ጸሎት ስጸልይ ሌሊት አንድ ህልም መጣ። አይቼ የማላውቀው። ከግንባሬ ወተት የመሰሉ ንቦች ይወጣሉ። ነጭ ነጭ ንቦች ይወጣሉ ይገባሉ። ምንድን ነው ይሄ አልሁት ለህልሙ ሰውዬ። ይሄ መንፈስ ቅዱስ ነው አለኝ። መንፈስ ቅዱስ ምንድን ነው አልሁት። አንተ የዘላለም ካህን አደርግሃለሁ አለኝ። እኔ እኮ ካህን ልሆን ነው። አይ እውነተኛ ካህን ነው ማድረግህ አለኝ። ለእግዚአብሔር ይሁን። ካህን፣ እውነተኛ ካህን የመንግስት አገልጋይ ነው። እውነተኛ ካህን ሰማያዊ ነው፣ መንፈሳዊ ነው። በሰው እጅ አይሰጥም። ክህነት ከእግዚአብሔር ነው። እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእግዚአብሔርን አስደናቂ ሥራ እንድትናገሩ የክርስቶስን የመንግስቱን ወንጌል እንድትሰብኩ ቅዱስ ሕዝብ ለእርሱ የተለየ ወገን አደረጋችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን ለእግዚአብሔር ወገን ሆናችኋል። እናንተ ቀድሞ ምሕረት አላገኛችሁም ነበር፣ አሁን ግን በክርስቶስ ኢየሱስ ምሕረት አግኝተናል። ስለዚህ ለመንግስቱ ወንጌል እናገራለን። ክብር ለእግዚአብሔር ይሁን። የተጠራነው ለመንግስቱ ወንጌል እንድንመሰክር ነው። ያ ነው ትልቁ ነገር። በመንግስቱ ወንጌል serious ነው። በሰው ፊት ያፈረብኝ እኔ ደግሞ በአባቴና በመላእክቱ ፊት አፍርበታለሁ። በሰው ፊት የሚመሰክር እንጂ እኔ ደግሞ በአባቴና በመላእክቱ ፊት እመሰክርለታለሁ። ስለ እኔ ነፍሱን የሚያጠፋት ያድናታል። ነፍሱን ግን ከእኔ ይልቅ ነፍሱን የሚወዳት ያጠፋታል። ሉቃስ 9 ቁጥር 23 ላይ ስለ ክርስቶስ ወንጌል፣ ስለ ወንጌል ነፍስን ማጥፋት ነው። መዳን ከፈለግ ነፍስን ማጥፋት ነው። መኖር ከፈለግ ነፍስን መስጠት ነው። ኢየሱስ ራሱን ሰጥቶ ሕይወት እንደሰጠን ለመንግስቱ ወንጌል ሕይወት መስጠት ነው። ይሄ ትርፋማነት ነው። ይሄ ትርፋማነት ነው። አሜን። ወንጌል ይሄ ነው። እንደነ እስጢፋኖስ ነው ወንጌል ክብር፣ እንደነ ጳውሎስ ነው። በወንጌል አላፍርም፣ ያመንኩትን አውቃለሁና። ክብር ለእግዚአብሔር ይሁን። እና ይሄ ስለ ወንጌል ነፍስን መስጠት ነው። ሐዋርያው ጳውሎስ እንዲህ አለ፣ የእግዚአብሔርን የጸጋ ወንጌል ለማስተማርና ከጌታ ኢየሱስ ክርስቶስ የተቀበልሁትን አገልግሎት ከፈጸምኩ ለሕይወቴ ዋጋ አልሰጠውም፣ ለነፍሴም አልሳሳላትም አለ። ዋናው እሱ ነው፣ እንደገባው ነው። ምንም እኮ ይዘን አንሄድም። ይህ ስጋችን አፈር ነው የሚሆነው። ሌላው ሁሉ አውሬ ማንም ምንም ይዞ የሚሄድ የለም። አንድ ነገር ይሄዳል። ለመንግስቱ ወንጌል ከኖር፣ ለመንግስቱ ፍቃድ ከኖር የዘላለም ሕይወት እናገኛለን። ሌላ ምን ወስደ የለንም። ክርስቶስን መምሰል ትልቅ ነገር ነው። እንዲህ አለ ሐዋርያው ጳውሎስ፣ ይህ ሐዋርያት ሥራ ምዕራፍ 20 ቁጥር 24 ነው። ይሄ ነው አለ እኔ ሕይወቴ። ሩጫን ከጌታ ኢየሱስ የተቀበልሁት አገልግሎት እርሱም የእግዚአብሔር የጸጋ ወንጌል መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ። በድሮ ትርጉሙ ነው። እውነተኛ የክርስቶስ ፍቅር ከገባን እውነተኛ የወንጌል ምስክሮች እንሆናለን። እንደገባን ልክ ነው። የክርስቶስ ፍቅር ከገባን፣ በክርስቶስ የዘላለም ሕይወት ካገኘን፣ በክርስቶስ ከገባን ምንድን ነው? ከክርስቶስ ፍቅር ማን ይለየኛል? ሞት አይለይም። ሞት የማይለየው ከክርስቶስ ፍቅር ነው። ሁሉ ነገር ሞት ይለያል። እና ሞት የማይለየን ከክርስቶስ ፍቅር ከሆነ በፍቅር መኖር ነው። ሰማያዊ ሽልማት የሚያሰጠው በክርስቶስ ፍቅር ስንነካ ነው። ከክርስቶስ ፍቅር ማን ይለየኛል ማለት ወንጌል መስበክ ነው። ለወንጌል መኖር ነው። ለመንግስቱ ፍቃድ መኖር ነው። እግዚአብሔር የተባረከ ይሁን። እና ይሄ ጳውሎስ እንደዚህ አለ። እውነተኛ ፍቅር ሲገባን እውነተኛ ክርስቲያኖች እንሆናለን። እውነተኛ የክርስቶስ ፍቅር ሲገባን እውነተኛ የወንጌል መስካሪዎች እንሆናለን። እውነተኛ የክርስቶስ ፍቅር ከገባን እውነተኛ የእግዚአብሔር ቤት አገልጋዮች ሰዎች እንሆናለን። እና እውነተኛው ነገር እንዲገባን ያስፈልጋል። ምክንያቱም ምንም ይዘነው የምንሄድ ነገር የለንም። ምንም ምንም።
አንድ ነገር የምንሰራው ነገር አለ። እዚህ ሆነን የእግዚአብሔርን መንግስት መገንባት እንችላለን። የራሳችንን መኖሪያ መስራት እንችላለን። አንድ ነገር አስብ ነበረ። ሰው እውነተኛ ፍቅር ሲኖረው ምኑ ነው የሚሰጠው? አፉን ነው። ይቻላል፣ መስበክ ይቻላል፣ መጸለይ ይቻላል፣ መመስከር ይቻላል፣ መማለድ ይቻላል፣ መዘመር ይቻላል፣ ትንቢት መናገር ይቻላል፣ ምናምን ማለት ይቻላል። ያልተቻለው አሁን ገንዘብ መስጠት አልተቻለም። ለእግዚአብሔር ቤት ገንዘብ መስጠት ኢየሱስ ሲናገር ገንዘብና ሁለት ጌታ አይኖርም፣ ገንዘብና እግዚአብሔር። የተሰጠ ሰው ገንዘብ ይሰጣል። ስንሰጥ እውነቴን ነው እኮ የምላችሁ፣ ገንዘብ እንሰጣለን። ገንዘብ የስሌት ጉዳይ አይደለም። ያቺ መበለቷ ሁለት መክሊት ሁለት ምንድን ነው ድራም ነው የሰጠችው፣ የነበራት ያ ነው። የመብዛት ጉዳይ አይደለም። ገንዘቡን የማንሰጠው የእግዚአብሔርን መንግስት በሙላት በእኛ ውስጥ ስላልገባ፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር ክብር ስላላሸነፈ፣ የሁለት ጌታ ባሪያዎች ስለሆን፣ የገንዘብ ባሪያ የክርስቶስን ባሪያ ሆነ። አንድ ሰው የሁለት ጌቶች ባሪያ ሊሆን አይችልም ይላል መጽሐፍ ቅዱስ። አንዱን ይክዳል፣ አንዱን ያከብራል። ለሁለት ጌታ ባሪያ መሆን አትችልም። እግዚአብሔር ይርዳል። ዕንባቆም እኮ ረዳው። ዕንባቆም እነዚህ አምስቱ ነገሮች የእስራኤል ትልቅ የኢኮኖሚ ተቋም ናቸው። ሕይወታቸው ነው። ሕይወቱ ነው ለዕንባቆም። አንድ ቀን ግን አራገፈለት እግዚአብሔር። ይቅር ይሄ ሁሉ አለ። ዘይቱም ይቅር፣ ወይራውም ይቅር፣ ወይኑም ይቅር፣ በጉ ይቅር፣ ላሙ ይቅር፣ ልዩ ልዩ የእርሻ ሰብሎች ይቅሩ አለ። በጌታ ደስ ይለኛል። ያ ነው። እውነቴን ነው የምላችሁ። ይህንን ጸጋ እግዚአብሔር ይስጠን። እግዚአብሔር አሁን እኔ እንትን አልኩኝ ትናንት እና አሁን ሀገር ስደርስ ምን አደርጋለሁ? የ5 ብር ነው የገዛሁና ሳየው ስንት ነው? 6 ነው ምናምን ማለት 7 ነው ያለኝ። አሁን ሁለቱ ለትራንስፖርት ነው፣ መንገድ አንድ ነገር ቢሆንስ? እዚያ ከሄድኩ በኋላ ምን አልኩኝ? እንዲያውም ሰይጣን ደስ አይበለው እዚያ ሄድና 1000 አድርጌ አካውንት አስገባለሁ አሉ። ወስኛለሁ። ክብር ለእግዚአብሔር ይሁን። ከ5 ወደ 1000 አደረኩት። ምክንያቱም እንደዚህ ስንቀጠቀጥለት እየባሰው ይሄዳል እና ይህንን የገንዘብ ወዳድነትን ኃይል መስበር አለብን። ጠላት ነው። የማንም ባሪያ አይደለንም አሉት ኢየሱስ ክርስቶስን በዮሐንስ 8 ላይ። ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ገንዘብ የሚወድ ሁሉ የገንዘብ ባሪያ ነው። ትዕቢት የሚወድ ሁሉ የትዕቢት ባሪያ ነው። ንፉግነት የሚወድ ሁሉ የንፉግነት ባሪያ ነው። ሐሰት የሚወድ ሁሉ የሐሰት ባሪያ ነው። ሐሜት የሚወድ ሁሉ የሐሜት ባሪያ ነው። ባሪያ አንሁን። በክርስቶስ ነፃ ወጥተናል። ከባርነት እንውጣ። እንደ ዕንባቆም ማታ እንደሰጠኝ አይገባኝም። ይሄን መልክ ዕንባቆም ነፃ ወጣ። የታሰረ ሰው ነበረ። ብዙ የሚጨቃጨቅ ነበረ። እንዲህ ይላል ጳውሎስ። እግዚአብሔር ሲረዳው በዚህ ጳውሎስ ያለውን ልበልና እየጨረስን በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ፣ ሽልማቴን ለማግኘት እተጋለሁ። እርሱም እግዚአብሔር በክርስቶስ ኢየሱስ ጠርቶ የሰጠኝ ዘላለማዊ ሕይወት ነው። ዘላለማዊ ሕይወት ነው ሐዋርያ መሆን፣ ክርስቲያን መሆን ዘላለማዊ ሕይወት ነው። ዘላለማዊ ሕይወት ነው። በሰማይ የምናገኘው የመንግስቱ ወራሽ መሆን ነው። ከኢየሱስ ጋር መኖር ነው። ኢየሱስን መምሰል ነው። እሱ በሚኖርበት መኖር ነው። በሚያድርበት ማደር ነው። ከእሱ ጋር መኖር ነው በዘላለም ሕይወት። ያ ነው ሽልማት ያለ። ወንድሞቼ ሆይ የእኔን ምሳሌ የሚከተሉትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳቸው። አሁንም ደግሜ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። አሳፋሪ የሆነ ነገራቸው የእነሱ ክብራቸው ነው። ሆዳቸው አምላካቸው ነው። ሐሳባቸው የሚያተኩረው በምድራዊ ነገሮች ላይ ነው። በምድራዊ ነገሮች ብቻ ነው እንጂ በመንፈሳዊ ነገሮች ላይ አይደለም።
እነዚህ የክርስቶስ ጠላቶች የሆኑት መጨረሻቸው ጥፋት የገሃነም ፍርድ ነው ይላል። እኛ ግን ሀገራችን በሰማይ ነው። የመንግሥተ ሰማያት ዜጎች ነን። ኤፌሶን ምዕራፍ 2 6 እስከ 7፣ 6 እና 7 ቁጥር። ከዚያም የሚመጣውን አዳኝ ጌታችን ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱ ሁሉን እንኳ ለራሱ ሊያስገዛ በሚያስችለው አሰራር ክቡር ሥጋውን እንዲመስል የተዋረደው ሥጋችን ይለውጠዋል። ይህንን የሚያደርገው ሁሉን በሥልጣኑ ስር ለማድረግ በሚያስችለው ኃይል ነው። የክርስትና ግቡ ይሄ ነው። ይሄ የተዋረደው ሥጋችን ክርስቶስን እንዲመስል መለወጥ ነው። ክርስትና ይሄ ነው። እንደዚያ ካልሆነ ከዓለም የምንሻልበት ትንሽ ደረጃ ነው። ግብ ይሄ ነው። ያ ነው ግብ። በዚህ በቆላስይስ ምዕራፍ 3 ያለውን ላነበው እንዲሁ በቃሌ። በላይ ያለውን እሹ፣ በሰማይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ሕይወታችን ክርስቶስ ነው። አካውንታችን ሰማይ ነው። ሕይወታችን ክርስቶስ ነው። ሶስት ሁለት ሕይወት የለም። ከአንድ ስንዴ የመጣንን አንድ ስንዴ ካልሞተች ሌላ ስንዴዎች አይበቅሉም፣ አያፈሩም። ክርስትና አንድ ነው፣ ሰማያዊ ነው። ሃይማኖት አንድ ነው። ምድራዊ፣ ስጋዊ፣ ዓለማዊ ነው። ሃይማኖት በሙሉ ምድራዊ ስለሆነ ሰማያዊ አይደለም። ክርስትና ሰማያዊ ነው፣ መለኮታዊ ነው። የእግዚአብሔር ዘላለማዊ ሐሳብና እቅድ ነው። ክብር ለእግዚአብሔር ይሁን። እና ይህ ክርስትና ሰማያዊ ከሆነ አገራችን በሰማይ ነው። ተሰውረናል በክርስቶስ። ክርስትና ክብር ነው። የእግዚአብሔር ልጅ ኢየሱስን መምሰል ነው። ያ ነው ክርስትናችን። ያ ደግሞ የተዋረደው ስጋችን ሲለወጥ ሴትም አይደለንም፣ ወንድም አይደለንም፣ ድሃም የለ፣ ሀብታም የለ፣ ትንሽ የለ፣ ትልቅ የለ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ የአገልግሎት ነው። አሁን የምንቆመው አገልግሎት ጸጋ ስጦታ ነው። በልጅነት ልጅ ነው። የበርኔ መጨረሻ ልጅ ያለችው ትልቁ ልጅ ደግሞ ትንሿ ልጅና ትልቁ አለ። ሶስቱም ልጆች ናቸው። ሶስቱም ወራሾች ናቸው። ክብር ለእግዚአብሔር ይሁን። አሁን ሐዋርያም ነቢይም ወንጌላዊ ቄስና መጋቢ ልጅ ነው። ምእመን ልጅ ነው። ልጅ መሆን ነው የሚያስፈልግ። ልጅ ወራሽ ነው። ልጅ ደግሞ ከስጋና ከደም የመጣ ነው። ክርስቶስ በስጋና በደም ነው የመጣልን። ስለዚህ ልጅ ነን፣ ወራሽ ነን። ኢየሱስ የእሱን ክቡር ስጋ የሚመስለውን የእኛ ሕይወት ይለውጠዋል። የዚያን ጊዜ ሀፍረት የለም፣ መሸማቀቅ የለም፣ ንስሐ የለም፣ ምልጃ የለም። በክብር ከእሱ ጋር እግዚአብሔር እያከበር መኖር ነው። እንግዲህ ወደ ግባችን መሮጥ ያ ነው። ወደ ግብ እሮጣለሁ አለ። ታዲያ ወደ ግብ መሮጥ አሁን ነው። እንዴት ነው የምንሮጠው? ተለይተን እንደ ዕንባቆም። እግዚአብሔር ይባረክ። መንፈስ ቅዱስ አከብረ። ይሄ ሌሊት ነው እኮ፣ ይሄንን ሌሊት ነው የሰጠኝ። አሁን ነው የገባኝ ወንድሜ መንፈሳዊ አባቴ ሲያነበው ኮተት ነው ለካ ዕንባቆም ተናንቆት ሲጨቃጨቅ፣ ለምን አትፈርድም? ለምን እንደዚህ አይሆንም? ለምን እንደዚህ አይሆንም? ለምን እንደዚህ አይሆንም? እስከ መቼ? ያላገባው ነገር ኋላ ለየለትና እግዚአብሔር አራገፈለት። ምንም ይቅር አለ። ጌታ እግዚአብሔር ኃይሌ ነው አለ። ክርስትና ክርስቶስ ብቻ ነው። ስለዚህ ወደ ግባችን እንሮጥ። ምንድን ነው የምናስበው? ክርስትና ምንድን ነው? ዳግም ሲመጣ ክርስቶስ መነጠቅ ነው። መነጠቅ። ለዚያ ክርስትና ዋጋ የለውም። ሃይማኖቶች አይለይም። መነጠቅ ነው። እና በዚህ በሮሜ ላይ ሰዓት እንዳልወስድ ንገሩኝ። 28፣ ሮሜ 8:28 ላይ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ልጁን እንዲመስሉ ወሰነ። እነዚያን የጠራቸውን አጸደቃቸው። መጀመሪያ ወሰነ፣ ጠራቸው፣ አጸደቃቸው። እነዚያን ደግሞ አከበራቸው። መክበር በዚህ ሥጋ አይታሰብም። መክበር ምንድን ነው?
አዳማዊ ስጋችን በክርስቶስ ሲለወጥና የክርስቶስ ክቡር ስጋ ሲመስል ነው መክበር። መክበር ማለት ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ እንዲሁ ቤቱ ሳይዘጋ መጥቶ እንደገባ ክርስቶስ በሚገባበት አብሮ መግባት ነው። ክርስቶስ በሚኖርበት መኖር ነው። ብዙ እሱን ያክል እውቀት ባይኖረን እንኳ እሱ የሚያየው ሁሉ እያየን ነው። እሱ በሚኖርበት ስፍራ እና ቦታ በክብር አብሮ መመላለስ ነው። የሚደክም አካል የለንም። ሴት ወንድ የለም። ሽማግሌ ሕፃን የለም። ድሃ ሀብታም የለም። ደረጃ የለም። እግዚአብሔር መንግሥት ከክርስቶስ ጋር መኖር ነው። ያ ነው መክበር። ይህን ደግሞ የምንሰራው አሁን ነው፣ ሳንሞት ነው። ይሄ ግን መነጠቅን የምናዘጋጀው፣ ካልተነጠቅን ክርስትና ዋጋ የለውም። ለመነጠቅ ዝግጁ ነን። ኢየሱስ ማራናታ፣ ማራናታ። እንነሳለን። ተነሱ፣ ተነሱ፣ እናንጸልያለን። መነጠቅ አለብን። ቤተክርስቲያን መነጠቅ አለብን።